ሰላም ጤና ይስጥልን ክቡራን ተመልካቾቻችን፣ በተለያየ ርዕሰ ጉዳይ ውይይት የምናደርግበት ዋልታ ሰሞነኛ ፕሮግራማችን ተጀምሯል። በዛሬው መሰናዷችን ኢትዮጵያ አመርቂና ትልቅ ውጤት እያስመዘገበችበት በምትገኘው የስንዴ ምርት ላይ ቆይታ እናደርጋለን። አብራችሁን እንድትሆኑ በአክብሮት እንጋብዛለን። ሳሙኤልና ደረሰ እንዴት ናችሁ?
ይመስገን። እንዴት ቆየሽ?
ደህና ነኝ። እንግዲህ ኢትዮጵያ በስንዴ ልማት ዘርፍ አመርቂ ውጤት እያስመዘገበች ይገኛል። በተለይም ደግሞ በበጋ መስኖ ስንዴ ልማት ዘርፍ በተለያዩ የሀገሪቱ ክልሎች እየተደረገ ያለው ስራ እጅግ ትልቅ ውጤት እየተገኘበት ነው። በዋናነት ግን የስንዴ ልማት ስራችን የሀገር ውስጥ ፍጆታችንን ከመሸፈን አንጻር፣ በተለይም ደግሞ በሀገር ውስጥ ምርት ከመኩራትና እንዲሁም ደግሞ የሀገር ውስጥ ምርትን ከመጠቀም አንጻር እንዲሁም ደግሞ በምግብ ራሳችንን ከመቻል አኳያ የምናደርገውን ጥረት ምን ያክል ያግዛል በሚለውን ጀምር።
እሺ፣ ያው በጣም አመሰግናለሁ። ያው እንደሚታወቀው ቀደም ሲል አንቺም እንደገለጽሽው ኢትዮጵያ ላለፉት 4 ዓመታት በስንዴ ልማት ረገድ በተለይ ከዚህ በፊት በአንድ የመኸር ጊዜን ጠብቆ ይደረግ የነበረው የስንዴ ልማት መልኩን እየቀየረ በሶስት ጊዜ ማልማት፣ በተለይ የበጋ መስኖ ስንዴን ጨምሮ እንደዚሁም ደግሞ የበልግንም እንደዚሁ እንደ ደጋፊ በመጠቀም እና የመኸርን አድርጎ በስንዴ ልማቱ ውጤት እያስመዘገበች ያለች መሆኗ ይታወቃል። ነገር ግን ይህንን ስናነሳ ከ4 ዓመት በፊት የነበሩ ሁኔታዎች ምን ይመስላሉ የሚለውን ማንሳት በጣም አሪፍ ነው። የሀገር ውስጥ ፍጆታን ከመመልከት አኳያ ማለት ነው። እንግዲህ አሁን የኢትዮጵያ የስንዴ ልማት ከጊዜ ወደ ጊዜ እያደገ መምጣቱ ያው እሙን ነው። ነገር ግን ከ1960ዎቹ ጀምሮ በተለይ ደግሞ የሀገር ውስጥ ምርት ሽፋን ፍጆታን ማሟላት ስላልተቻለ ምን እየተደረገ መጥቷል? ከውጭ ሀገር እየተገዛ ስንዴ በድጎማ የሀገር ውስጥ ፍላጎቱን የማሟላት ሂደት ሲሰራ መቆየቱ እንደዚሁ ይነሳል፣ መረጃዎችም ያመለክታሉ። እንዴት ነበር የሚለውን ነገር ደግሞ ስናነሳ ከዚሁ ጋር ተያይዞ እንግዲህ ኢትዮጵያ ከ1960ዎቹ በኋላ የሀገር ውስጥ ፍላጎቷን የምታሟላው 70% በሀገር ውስጥ በማምረት ነበረ። ከዛ በኋላ ግን 30% ክፍተት ነበረ። ስለዚህ ይህንን 30% ለመሙላት ከውጭ ሀገር ስንዴዎችን በመግዛት እንደዚሁም እርዳታን በመጠቀም ነበር ሽፋን ስታደርግ የነበረው። እናም ይህ ሁኔታ ምን ችግር አምጥቷል የሚለውን ስንመለከት እንግዲህ በተለይ በየዓመቱ ከ15 እስከ 20 ሚሊዮን ኩንታል ስንዴ ከውጭ እናስገባለን። እንግዲህ በአማካኝ በጣም ትንሹ ወደ 600 ሚሊዮን የአሜሪካ ዶላር በአመት ወጪ እናደርጋለን ማለት ነው ለስንዴ ግዢ። ከ4 ዓመት በኋላ ግን የመጣው ነገር ምንድን ነው? ሰፊ የሆነ የተፈጥሮ ሀብት አለ። ይህንን የተፈጥሮ ሀብት በመጠቀም በሀገር ውስጥ በማምረት የሀገር ውስጥ ፍላጎትን የመጀመሪያ ማሟላት ይቻላል የሚል በመንግስት ሰፊ ቁርጠኝነት ተወስዶ ሲሰራበት የነበረ ጉዳይ ነው። ይሄ ምን አይነት ለውጦችን አምጥቷል የሚለውን ከመመልከታችን በፊት እንደዚህ አይነት እርምጃዎችን ለማድረግ ወይንም ደግሞ መጀመሪያ ላይ በተለይ ለሀገራዊ ፍላጎቱ በቂ ምርት ሊገኝ ያልቻለበት ዋነኛ ምክንያት ምንድን ነው የሚለውን ደግሞ መመልከት በጣም ጠቃሚ ነው የሚሆነው። አንደኛ የኢትዮጵያ የስንዴ ልማት አጠቃላይ ግብርናው ይመራበት የነበረው አንደኛ ዝናብን ጠብቆ ነው ይመረት የነበረው። ይሄ ምርታማነት ላይ የራሱ የሆነ አሉታዊ አስተዋጽኦ ነበረው። ከዚህ ባለፈ ደግሞ በአንድ የምርት ወቅት ላይ ብቻ ጥገኛ የሆነና የተንጠለጠለ የአመራረት ስርዓት ነው ያለን። ለምሳሌ አንድ አካባቢ ላይ ገብስ በስፋት ይመረት ከሆነ፣ አንድ አካባቢ ላይ ለስንዴ ጥሩ ከሆነ፣ ስለዚህ እዛ አካባቢ ስንዴ ይመረታል፣ ሌላ ቦታ ሌላ ነገር ይመረታል። ወቅቱን ጠብቆ ዝናብ ካልመጣ ደግሞ እንግዲህ መሬቱ ጦሙን የሚያድርበት ሁኔታም ሊፈጠር ይችላል ማለት ነው። ስለዚህ ምን አይነት ነገሮችን ፈጥሯል? በአንድ የምርት ሂደት ላይ ብቻ የመንጠልጠል ሁኔታዎች ፈጥሯል። ይሄ ችግር ነው። ይሄ ሁሉ ተደማምሮ ግን እንደ ሀገር ዝቅተኛ የሆነ የምርት ነበር የነበረው ማለት ነው። የራሱ ችግር ነው። እነዚህ ሁኔታዎች በከፍተኛ በመሆናቸው ነው እንግዲህ ከውጭ ስንዴ ልናስገባ የቻልንበት ዋነኛው ምክንያት። የሌላ ሀገራት ተሞክሮ ምን ይመስላል የሚለውን ብንመለከት በጣም ጥሩ ነው። ሜክሲኮ እንግዲህ አሁን ላይ ስንዴን በጣም እያመረተች ያለች ሀገር ነች። በተሞክሮ ልትወሰድ ትችላለች። ሜክሲኮ ውስጥ እየተመረተ ያለው በአሁኑ ጊዜ ስንዴ በተለይም ደግሞ በአጠቃላይ percent ኡን ብናየው 95% ሜክሲኮ ስንዴ የሚያመርቱት መስኖን በመጠቀም፣ የበጋ መስኖ ስንዴ ብለን እኛ ጋር እንደምንተገብረው እነሱ መስኖን በመጠቀም ስንዴን በከፍተኛ መጠን ነው እንትን የሚሉት። ስለዚህ አጠቃላይ ሀገራዊ የስንዴ ምርታቸው ውስጥ የሚሸፍነው በመስኖ የሚለማው ነው። አሁን ላይ 56 ኩንታል ነው በሄክታር እያመረቱ ያሉት ሜክሲኮ ላይ። ህንድን መውሰድ እንችላለን። ህንድ አሁን 94% ሽፋኑ በመስኖ የሚለማው ስንዴ ነው። ይሄ ምን አምጥቷል? አሁን በአጠቃላይ አሁን ወደ አጠቃላይ ወደ 34 ኩንታል በአማካይ ነው እንግዲህ በሄክታር እያገኘች ያለችው ህንድ። ወደ አፍሪካ ስናመጣው ደቡብ አፍሪካ አሁን ላይ የተነቃቃ የሆነ የስንዴ ልማት ስራዎችን እየሰራች ነው የምትገኘው። ምን እያደረገች ነው? አጠቃላይ ሽፋኗ የሰጠችው 25% በመስኖ እያለማች ነው ያለው። ከዚህ ውስጥ ደግሞ አሁን ደቡብ አፍሪካ ውስጥ ያለው 41% ነው በሄክታር እያመረተች ያለችው። ይሄ ምን ያሳየናል ስንል በመስኖ የሚለማ ስንዴ ምርታማነቱ ከፍተኛ መሆኑን ያሳያል፣ መኸርን ጠብቆ ከሚለማው። ስለዚህ ሀገራት ስንዴ ልማታቸውን ትኩረት የሚያደርጉት መስኖ ላይ እያደረጉ ነው። ይሄ የሀገራት ተሞክሮ ነውና እነዚህ ትልልቅ ለውጦች እንዲመጡ እድል የሚከፍት ስለሆነ ኢትዮጵያም ላለፉት 4 ዓመታት በከፍተኛ መጠን የበጋ መስኖ ስንዴ ልማትን እያጠናከረች መጥታለች ማለት ነው። ስለዚህ የሀገር ውስጥ ሽፋንን ከማሟላት አኳያ፣ የሀገር ውስጥ ፍላጎትን ከማሟላት አኳያ በከፍተኛ መጠን የበጋ መስኖ ስንዴ በኢትዮጵያ ውስጥ ተመራጭ እና ደግሞ አጠቃላይ የሀገር ውስጥ ፍላጎታችንን ከመቻል አኳያም ራሱ የራሱ የሆነ አስተዋጽኦ እያበረከተ የመጣ ትልቅ የሆነ ስትራቴጂ ነው። በዚህ ደረጃ መሄዳችን አሁን ላይ የ import substitution ጥያቄ ሳይኖርብን እያወራን ያለነው ስለ ኤክስፖርት እንድናወራ እድል ሰጥቶናል ማለት ነው። ከዚህ ቀደም እንዴት ነው serve የምናደርገው? እንዴት ነው ህዝብን መመገብ የሚቻለው? እንዴት ነው ስንዴን ከውጭ ማስገባት አቁመን ወደ ውጭ መላክ የምንችለው የሚለው ጥያቄ ነው ወደፊት ገፍቶ የነበረው። አሁንስ ስለ ኤክስፖርት እያወራን ነው ማለት ነው። ምን ተገኝቶ ነው በ4 ዓመታት ውስጥ ለሚለው ደግሞ ወደ በኋላ በ4 ዓመታት ውስጥ ምን ምን ስኬቶች መጥተዋል፣ ምን ያህል ስንዴ ነው እየተመረተ ያለው፣ ምን ያህል ተሳትፎ ነበረ የስንዴ ምርታማነትን ከማሳደግ አኳያ የሚለውን ወደ በኋላ እንመለከተዋለን።
እሱን ወደ ኋላ እናነሳለን። ቀደም ሲል ግን እንደገለጽከው አንተም በተለይ ደግሞ ከዝናብ ጠባቂነት ጋር ተያይዞ ከዚህ ቀደም የነበረው የኢትዮጵያ ልምድ ወይም ደግሞ በኢትዮጵያ ውስጥ የነበረው የአስተራረስ ዘዴ የራሱ የሆነ ተጽዕኖ ነበረው። በዋናነት በስፋት ስንዴን እንዳናመርትና ማነቆ ያደረገብን። ነገር ግን አሁን አይታችሁ ከሆነ በእያንዳንዱ የሀገሪቱ ክፍሎች የበጋ መስኖ ስንዴ ልማት ነው እየተሰራ ያለው። ከዝናብ ጠባቂነት ከመኸር ጠባቂነት ወጥተን በመስኖ ማልማታችን ለውጤታችን ትልቁ ዋስትናችን መሆኑ ይገለጻል። በዋናነት ደግሞ አሁን ላይ እየተመለከትን ያለ ነው በተለያዩ የሀገሪቱ ክፍሎች ከዝናብ ጠባቂነት ተላቀው በመስኖ ማልማትን ለምደዋል። መስኖን መጠቀማቸው ደግሞ ምርትና ምርታማነታቸው እንዲጨምር፣ ከሀገር ውስጥ ፍጆታችን ወጥተን ቅድም ደሬ ሊገልጽ እንደሞከረው ወደ ውጭ ኤክስፖርት ማድረግ የምንችልበት ደረጃ ላይ እንድንደርስ አድርጎናል። ወደ ውጭ ኤክስፖርት ማድረጋችን ምን ያህል ፋይዳ አለው የሚለውን ወደኋላ እናነሳለን። ነገር ግን ሳሙኤል፣ በክልሎች እየተደረገ ያለው ምርታማነት እንቅስቃሴ ምን ይመስላል? በዋናነት ደግሞ ከዝናብ ጠባቂነት መላቀቃቸውና የመስኖ ስንዴ ልማታችን የበጋ መስኖ ስንዴ ልማታችን በዚህ ልክ መሰራቱና የሀገር ውስጥ ፍጆታን መሸፈኑ እንደ ሀገር ምን አይነት እንደምታ ይኖረዋል ትላለህ?
እጅግ በጣም ወሳኝ ነጥብ ነው ሜሮን ያነሳሽው። ቀደም ሲል ደረሰም ሲያነሳው እንደነበረው ትክክለኛው ጊዜ ላይ ያለን ይመስለኛል። በተለይም አሁን ያለንበት ወቅት ዓለማችን በበርካታ ተግዳሮቶች እየተጠቃች የሚገኝበት ወቅት ላይ ነውና በዚህ ወቅት ላይ የራስን አቅም ተጠቅሞ የምግብ ዋስትናን መሸፈን እጅግ ወሳኝ የሚባል አማራጭ የሌለውም ጉዳይ ነው። ኢትዮጵያ በዚህ ረገድ በተለይም ባለፉት 4 ዓመታት እያስመዘገበችው ያለው ውጤት ደግሞ እጅጉን ሊበረታታ የሚገባው እንደሆነ ማንሳት እንችላለን። ከዚህ ቀደም ዝናብ ጠባቂዎች ነበርን፣ ቀደም ሲል እያነሳሽው እንደነበረው። አሁን ግን በተለይም በበጋ መስኖ ስንዴ ልማት እየተሰራ ያለው ውጤታማ ስራ እንዴት አመርቂ እንደሆነ በዚህ ረገድ ማንሳት እንችላለን። መንግስት ከፍተኛ ትኩረትን የሰጠው ለዘርፉ ከሰጠው ትኩረት አንጻር በተለይም በክላስተር ተደራጅተው ነው በሀገሪቱ በሚሊዮኖች የሚቆጠሩ አርሶ አደሮች፣ ከ1.3 ሚሊዮን በላይ አርሶ አደሮች እንግዲህ በ30 ሺህ ክላስተሮች ተደራጅተው ውጤታማ የስንዴ ልማት ስራ በአጠቃላይ ግብርናውን ለማዘመን ከፍተኛ ትኩረት ተሰጥቶ እየተሰራ ነው የሚገኘው። በዚህ ረገድ እንግዲህ የተሰሩ ውጤታማ ስራዎችን ማንሳት እንችላለን። በተለይም በቴክኖሎጂ ከማገዝ አንጻር ግብርናውን እየተሰራ ያለ በተለያዩ የሀገሪቱ ክፍሎች ማለት ነው። ከመስኖ ባሻገር ደግሞ ከዚህ ቀደም ቆላማ ተብለው የተተዉ አካባቢዎች ነበሩ። በተለይም እንደ አፋር፣ ሶማሌ ክልል፣ በአንዳንድ የኦሮሚያ ክልል አካባቢዎችም የተተዉ አካባቢዎች ነበሩ። ቆላማ ናቸው፣ ለምርት እንኳን አይሆኑም ተብሎ። አሁን ግን በእነዚህ አካባቢዎች እንኳን በከፍተኛ ውጤት እየተመዘገበ እንደሆነ ማንሳት እንችላለን። በመቶ ሺዎች የሚቆጠሩ አርብቶ አደሮች በእነዚህ አካባቢዎች ግብርናን እንደ አንድ የገቢ ምንጭ አድርገው በዚህም ደግሞ ውጤታማ ተግባር እየተከናወነ እንደሆነ ማንሳት እንችላለን። በተለይም ደግሞ አሁን ዓለማችን ያለችበትን ሁኔታ ማንሳት እንችላለን። የዩክሬንና ሩሲያ ጦርነት እንዴት ዓለማችንን እጅጉን እንደፈተናት ማንሳት እንችላለን እና እነዚህ ሁለት ሀገራት በስፋት የስንዴ exporter ኦች የሚባሉ ናቸው። በዋነኝነት ደግሞ ኤክስፖርት ከሚያደርጉበት አህጉር አንደኛው አፍሪካ ነው። ኢትዮጵያ አፍሪካ ውስጥ ነው የምትገኘው። ቀደም ሲል ደረሰም እያነሳው እንደነበረው 70% የሚሆነውን ምርታችንን በራሳችን አቅም የምንሸፍን ቢሆንም ነገር ግን 30 በመቶውን በእርዳታና እንዲሁም በከፍተኛ የውጭ ምንዛሬ ወደ 600 ሚሊዮን ዶላር ወጪ አድርጋ ነው ኢትዮጵያ የስንዴ ምርትን እያስገባች የሚገኘው። ከዚህ ባሻገር ደግሞ እንደ ዩኤስኤድ ካሉ የተራድኦ ድርጅቶች ጋር በሚደረግ ስምምነት የሚገባ እርዳታ ነው። ይህንን እንዴት እንደ መሳሪያም ሲጠቀሙበት እንደነበረው እነዚህ የተራድኦ ድርጅቶች ደግሞ ሀገሪቱ ባለፉት 2 ዓመታት ያሳለፈችውን ነባራዊ ሁኔታ ማንሳት እንችላለን። እነዚህን ሁሉ ጫናዎች ከመቆጣጠር አንጻር፣ የምግብ ዋስትናን በራስ ከመሸፈን አንጻር፣ ከዚህ ቀደም እንዳልኩሽ እነዚህ ሁለት ሀገራት በተለይም ሩሲያና ዩክሬን በከፍተኛ ሁኔታ exporter ኦች ናቸው። በተለይ ዩክሬን ለ WFP፣ ለዓለም የምግብ ፕሮግራም እንኳን 50% የሚሆነውን ምርት፣ የስንዴ ምርት የምታቀርብ ሀገር ነች እና ዓለማችን ምን አይነት ምስቅልቅል ውስጥ እንደገባች በዚህ ረገድ ማንሳት እንችላለን። ስለዚህ ይህንን ከመሻገር አንጻር በትክክለኛ ወቅቱን የዋጀ ነው ማለት እንችላለን። ኢትዮጵያ ከምንም በላይ የምግብ ዋስትናዋን በራሷ ለማሸፈን የምታደርገው ጥረት ባሳለፍነው 2022 ጠቅላይ ሚኒስትር አብይ አህመድም ሲገልጹት እንደነበረው ከውጭ ምንም አይነት ምርት ላለማስገባት ጥረት የተደረገበት ዓመት እንደሆነ ማንሳት ይቻላልና ይህንን እጅጉን አጠናክሮ መቀጠል ያስፈልጋል። መንግስት አሁን እያደረገው እንዳለው በተለይም ግብርናውን በቴክኖሎጂ ከማዘመን አንጻር የኤክስቴንሽን ባለሙያዎችም አሉ ክትትል የሚያደርጉ፣ እስከ ምርት አሰባሰብ ድረስ ብክነት እንዳይፈጠር በከፍተኛ ሁኔታ ትኩረት ተሰጥቶ እየተሰራ ነው የሚገኘውና ይህም ሀገሪቱን የምትፈልገው ደረጃ ከማድረስ አንጻር ቀጥሎ የሚመጣ ነው ኤክስፖርት ማድረግ የሚለው፣ እሱን የምንመለስበት ሆኖ ነገር ግን ፋይዳው እጅጉን ከፍተኛ እንደሆነ ማንሳት እንችላለን።
መልካም፣ እንግዲህ ባለፉት ጊዜያት እንደ ሀገር የታቀደ እቅድ አለ፣ በምግብ ራስን የመቻል የሚል እቅድ አለ። ሁለተኛው ደግሞ ከውጭ የሚገባን ምርት በሀገር ውስጥ ምርት የመተካት። እነዚህን ከማሳካት አንጻር በተለይ ስንዴ በብዛት ኢትዮጵያ ከውጭ ነበር የምታስገባው። አሁን ግን በሀገር ውስጥ ምርት የመተካትና ከውጭ የሚገባውን የውጭ ምንዛሬን ከማስቀረት አንጻር ፋይዳው የጎላ ነው። በዋናነት ደግሞ በምግብ ራስን ለመቻል ተብሎ ከ2 ከ3 ዓመት በፊት ሲቀነቀን የነበረውን ነገር ስኬት ላይ ወደ ስኬት ያመጣ እንደሆነ ይህ የስንዴ ልማት ማሳያ ነው። እንግዲህ የሀገር ውስጥ ምርታችንን ተጠቅመን የሀገር ውስጥ ፍጆታችንን ጨርሰን ደግሞ ወደ ውጭ የመላክ አቅምም ደረጃ ላይ መድረሳችን ነው እየተገለጸ የሚገኘው፣ በተለይ ከዚህ ከመስኖ ልማት ጋር በተያያዘና አሁን ላይ ኢትዮጵያ ለሀገር ውስጥ ምርት ሽፋን በበቂ ሁኔታ ማዳረስ ችላ ነው ወደ ውጭ የምትልከውና ይህ እንደምታው ሰፊ ነው። በተለይም ደግሞ በዓለም አቀፍ ደረጃ ያለንን ተሰሚነት፣ ያለንን ስም ከመጨመር አንጻር፣ ሁለተኛ ነገር ደግሞ ኢትዮጵያ በምግብ ራሷን መቻል እንደምትችልና ማከናወን እንደምትችል ትልቅ ማሳያ ነውና እንግዲህ ጠቅላይ ሚኒስትር ዶክተር አብይ አህመድ ኢትዮጵያ የሀገር ውስጥ ፍጆታን ጨርሳ ወደ ውጭ መላክ እንደምትችል በተደጋጋሚ በተለያዩ መድረኮች ሲገልጹ ቆይተዋልና ኤክስፖርት ማድረግ እንደምታው ሰፊ ነው። መላክ ብቻ ሳይሆን በውጭ ሀገር ያለን ስም ምን ያህል መቀየር እንደሚችል በተደጋጋሚ ተገልጿልና ይህን የኤክስፖርት ስራ ደግሞ በስንዴ ብቻ ሳይሆን በሌሎች ግብአቶችም አጠናክራ እንደምትቀጥል እንዲሁ ገልጿል። የጠቅላይ ሚኒስትሩን ንግግር አዳምጠን እንመለስና ኤክስፖርት ማድረጋችን ለሀገራችን ምን አይነት ፋይዳ አለው የሚለውን እንወያይበታለን።
ተናግረን መጀመር፣ ጀምረን መጨረስ እንዳሳየነው ሁሉ ስንጨርስ ነው መቆም አያስፈልግም። ዘንድሮ 100 ከሆነ በሚቀጥለው ዓመት 200 መሆን አለበት። የሚቆም ሳይሆን በየዓመቱ የሚያድግ የሚለጠጥ መሆን አለበት። ለምን? እኛ ጠግበን ከዚያ ከብቶቻችን መጥገብ አለባቸው። ከብቶቻችን ጠግበው ጎረቤቶቻችን መጥገብ አለባቸው። ስንረዳ የኖርን ስለሆን እኛም ኢትዮጵያ Aid እያልን መርዳት መጀመር አለብን። ይሄንን ለማድረግ የሚያስችል ብቃት ኢትዮጵያ ውስጥ እንዳለ በቂ ማሳያው የሶማሌ ክልል ነው። Imagine ሶማሌ ውስጥ በእንደዚህ አይነት መስክ፣ በእንደዚህ አይነት ልምላሜ በሄክታር ከ40 ኩንታል በላይ የሚገኝበትን ማሳ ማየት የአምናውን ድርቅ የአምናውን ችግር ለረሳ ሰው ካልሆነ በስተቀረ ተአምር ነው። ይሄ ተአምር ነው። ይህንን ተአምር ለማስቀጠል ትልቅ እድል ያለን ሰዎች መሆናችንን መገንዘብ ያስፈልጋል።
እንግዲህ የጠቅላይ ሚኒስትር ዶክተር አብይ አህመድ ንግግርን አድምጠን ተመልሰናል። እሳቸውም እንግዲህ በንግግራቸው ለመጥቀስ እንደሞከሩት ከዚህ ቀደም ወደ ኢትዮጵያ ይመጣ የነበረው የእርዳታ ስንዴ ዩኤስኤድን ማንሳት እንችላለን። በተመሳሳይ ኢትዮጵያ ኢትዮጵያ ኤድ በሚል ኤክስፖርት ማድረግ እንደምትችል፣ ከራሷ ማለፍ እንደምትችልና ለሌሎች በተለይም ደግሞ ለጎረቤት ሀገራት፣ ለአፍሪካ ቀንድና ለምስራቅ አፍሪካ ሀገራት መትረፍ እንደምትችል ትልቅ ማሳያ ነው እሳቸው የተናገሩት። እንግዲህ ኤክስፖርት ማድረጋችን ቀደም ሲል ስንገልጽ እንደነበረው የሀገራችንን ፍጆታ ከዚህ ቀደም እንግዲህ በምግብ ራስን መቻል የሚባለውና የምግብ ዋስትናችንን ማረጋገጥ እንደማንችል ተደርጎ ነው በውጭ ሀገራት ዘንድ ያለው እሳቤና አሁን ግን ኤክስፖርት ማድረጋችን በምግብ ራሳችንን መቻላችን አንዱ ማሳያ ነው። ሁለተኛ ደግሞ export standard ኣችንንም ማሳደጋችን ትልቅ ማሳያ በመሆኑ አሁን ኢትዮጵያ ስንዴን ወደ ውጭ ለመላክ የያዘችው ውጥን ምን አይነት እንደምታ አለው ትላላችሁ?
እጅግ ከፍተኛ የሚባል እንደምታ እንዳለው ማንሳት እንችላለን። ቀደም ሲል እያነሳ ነው እንደነበረው በቂ የሚባል አቅም አለ በኢትዮጵያ ውስጥ፣ የተመቸ የአየር ንብረት እንዳለ ማንሳት እንችላለን። ያልተነካ መሬት፣ በርካታ ያልታረሱ መሬቶች እንዳሉ፣ እነዚህን አሁን ጾሙን የሚያድር መሬት አይኖርም በማለት እንግዲህ በተደጋጋሚ ንግግራቸው ይታወቃሉ ጠቅላይ ሚኒስትር አብይ አህመድ። እና አሁን እነዚህን መሬቶች ወደ ስራ በማስገባት ረገድ ከፍተኛ ስራ እየተሰራ ነው የሚገኘው። በሰው ኃይልም እንግዲህ አምራች የሚባል የሰው ኃይል ያለባትም ሀገር ነች ኢትዮጵያ እና ይህንን resource መጠቀም እጅጉን አስፈላጊ ነው። በዚህ ደረጃ ደግሞ ምርትን ማምረት ከተቻለ የሀገር ውስጥ ፍጆታን ከመሸፈን ባሻገር አሁን ያለውን ከፍተኛ የስንዴ ፍላጎት እያነሳን ነበር። በተለይም አሁን በተፈጠሩት ቀውሶች አማካኝነት በጦርነቱ ኮቪድ ይዞት የመጣው ጦስ አለ። ከዚህ ባሻገር እንደዚህ አይነት የአየር ንብረት ለውጥንም በዚህ ረገድ ማንሳት እንችላለን እና ዓለም አቀፉንም ገበያ ማማተር እጅጉን አስፈላጊ ነው። የኬንያው ኔሽን ጋዜጣ ላይ እንዲሁ የጠቅላይ ሚኒስትር ጽህፈት ቤት ፕሬስ ሴክሬታሪያት ኃላፊዋ ቢለኔ ስዩም የጻፉት ጽሁፍ ነበር። በተለይም ኢትዮጵያ እንዴት ነው የስንዴ ምርትን ማሸነፍ የምትችለው የሚል ረጅም ሀተታ ጽፈው ነበርና እንዴት የስኬት መንገዱን እየጠቀሱ ነበር። በተለይም ባሳለፍነው ዓመት የነበረውን እንዴት ኢትዮጵያ በመጀመሪያው ምዕራፍ እንዲሁም በሁለተኛው ምዕራፍ ከ24.55 ሚሊዮን ኩንታል በላይ ስንዴ ማምረት እንደቻለች በስፋት የዘረዘሩበትና የሀገር ውስጥ ፍጆታን ከመሸፈን አንጻር ከፍተኛ ሚና እየተጫወተ እንደሆነ፣ ከዚህ ባሻገር ግን አሁን የጎረቤት ሀገራትንም እንደ ጅቡቲና ኬንያ ያሉ ሀገራትንም ጭምር ገበያ ማማተር እንደተጀመረ፣ በ2023ም ወደዚህ ስራ እንደሚገባ በስፋት የሚዘረዝር ጽሁፍ ነው። ይህንን ሀሳብ በስፋት የሚደግፍ ሌላ ንግግር ደግሞ እንዲሁ ባሳለፍነው ዓመት በተለይም የ G7 ስብሰባ ላይ የተገኙት የአፍሪካ ባንክ ኃላፊ የሆኑት ዋና ዳይሬክተሩ ዶክተር አዲሲናም ይህንን ሀሳብ በዋነኝነት ይጠቅሳሉ። እኚህ ሰው ባሳለፍነው ዓመት የአዲስ አበባ ዩኒቨርሲቲ የክብር ዶክትሬት እንደሰጣቸውም እናስታውሳለን። እና ይህ ባንክ በከፍተኛ ሁኔታ አፍሪካ ውስጥ ያለውን ግብርና ከመደገፍ አንጻር ከፍተኛ ሚና እየተጫወተ እንደሆነ አንስቷል። በ G7 ስብሰባ ላይ እንኳን ኢትዮጵያ ያላትን አቅም በስፋት አስተዋውቋል። በተለይም ባሳለፍነው ዓመት እንዴት ስንዴን በስፋት ስታመርት እንደነበር፣ በያዝነው ዓመት ደግሞ ይህንን አጠናክራ ከ2 ሚሊዮን ሄክታር መሬት በላይ ወደ ምርት በማስገባት በከፍተኛ ሁኔታ ኤክስፖርት ማድረግ አቅም እንዳላት ሲያስረዱ ነበርና እጅጉን አስፈላጊ ነው። የሀገር ውስጥ ምርትን እንኳን ሳትሸፍኝ ኤክስፖርት ማድረግ መጀመር እጅጉን የሚኖረው እንደምታ ቀደም ሲል ኢትዮጵያ የነበረችበትን ጫና ማንሳት እንችላለን። በተለይ በዓለም አቀፉ ማህበረሰብ ዘንድ እርዳታን እንዴት መሳሪያ ሆኖ ግልጋሎት ላይ ሲውል በስፋት አስተውለናል እና ተገዳ በገባችበት ጦርነት እንኳን አንደኛው መሳሪያ ይህኛው ነበርና ይህንን image ከመቀየር አንጻር የገጽታ ግንባታም ጭምር ነውና የሚኖረው ከፍተኛ የውጭ ምንዛሬም ደግሞ በዛው ልክ የሚጠቀስ ነው። ኢትዮጵያ የኃይል እጥረት ያለባት ሀገር ነች። ነገር ግን አሁን ታላቁ የኢትዮጵያ ህዳሴ ግድብ ስራ ሲጀምር ኤክስፖርት ማድረግ ይጀመራል። የሀገር ውስጥን የኃይል መጠን እንኳን ሳትሸፍኝ ኤክስፖርት ማድረግ መቻል እንደምታው እጅጉን ሰፊ እንደሆነ ማንሳት እንችላለን እና እጅግ በጣም ወሳኝ የሚባል ጊዜ ላይ የተጀመሩ የሀገር ውስጥ ፍጆታን መሸፈን እንዲሁም ኤክስፖርት ማድረግም በዚህ ረገድ የሚጠቀሱ እንደሆነ ማንሳት እንችላለን።
አዎ፣ እንግዲህ አሁን ላይ ምዕራባውያን ወደ አፍሪካ ገበያቸውን ወደ አፍሪካ የመመለስ ሁኔታ ይታያል። ቀደም ሲል ሳሙኤል እንደገለጽከው በዩክሬንና ሩሲያ ጦርነት ምክንያት ሁለቱ ሀገራት እንግዲህ በስፋት ስንዴ የሚያመርቱ ሀገራት ይታወቃል። ከዚህ ከስንዴ ልማት ውጭ ደግሞ የሩሲያ ለምዕራባውያን የነዳጅ የምትልክ ሀገር ናት እና ከዚህ ከጦርነት ጋር ተያይዞ እንግዲህ የነዳጅ ፍጆታቸውን ከሩሲያ ማግኘት የማይችሉት ምዕራባውያን ወደ አፍሪካ ገበያ ነው እያማተሩ ያሉት አሁን ላይ ማለት ነው። በተለይ ደግሞ ከነዳጅ ጋር በተያያዘ ወደ አፍሪካ የገበያ ስርዓታቸውን ወደ አፍሪካ ማምጣት ከቻሉ ኢትዮጵያ በዚህ ልክ በዚህ ሰዓት ምዕራባውያን የአፍሪካን ገበያ በሚፈልጉበት ሰዓት ኤክስፖርት ወደ ውጭ ኤክስፖርት ማድረግ የጀመረችበት ሰዓት ከሆነ ትልቅና ሰፊ እድል መፍጠር የሚችል እንደሆነ ይታወቃልና ከዚህ አንጻር እንግዲህ ኤክስፖርት ማድረጋችን ከገጽታ ግንባታ በተጨማሪ ደግሞ የውጭ ምንዛሬ ወይም foreign currency እንድናገኝ ሰፊ እድል ይፈጥርልናል። ምክንያቱም አሁን ላይ ጦርነቱ ካመጣብን መዘዝ አንዱ የውጭ ምንዛሬ እጥረት ነው እና ኤክስፖርት ማድረጋችን የውጭ ምንዛሬ እንድናገኝ ከማድረግ አንጻር በአጠቃላይ ምን እንደምታ አለው የሚለውን ደሬ ጠቀስ ታደርግልናለህ።
ያው እንግዲህ እንድምታው በጣም ብዙ ነው፣ ግን ያው በመሰረታዊነት የሚነሱ ቢያንስ ሶስት ጉዳዮችን ማንሳት እንችላለን። አንደኛው ኤክስፖርት፣ ኢትዮጵያ ስንዴን ኤክስፖርት ታደርጋለች ማለት ምን ማለት ነው የሚለውን ነገር ስንመለስ የመጀመሪያው ነገር ከዚህ ቀደም እንደነበረው በተለይ ስንዴ የዓለምን የፖለቲካ ኢኮኖሚ ሁኔታን በእጅጉ የሚዘውር ትልቅ የሆነ የእህል ዝርያ ነው። እንደውም ምንድነው የሚሉ political crops ነው የሚሉት ነጮቹ። ስለዚህ ስንዴን ኤክስፖርት ማድረግ ማለት በሌላ ቋንቋ ሉዓላዊነትን ማረጋገጥ ማለት ነው፣ ከጥገኝነት መላቀቅ ማለት ነው እና ይህንን ይገልጻል። ሌላኛው ጉዳይና በዋናነት መጠቀስ ያለበት የውጭ ምንዛሬ ግኝት ነው። የውጭ ምንዛሬ ግኝት በተለይ ስንዴን ኤክስፖርት አድርገን ከምናገኘው የውጭ ምንዛሬ ሌሎች ማሟላት ያለብን በሀገር ውስጥ በጣም ብዙ ኢኮኖሚያዊ የሆኑ ችግሮች አሉ። እነሱን ለመፍታት ትልቅ እድል የሚሰጠን ነው። ከዚህ በተጨማሪ ደግሞ በተለይ ደግሞ የስንዴን ኤክስፖርት እናደርጋለን ስንል ምንድን ነው በሀገር ውስጥ ያለን ፍላጎት አሟልተናል ማለት ነው። እነዚህን ሶስት ጥያቄዎች መሰረታዊ የሚባሉ ሶስት ጥያቄዎችን ይመልሳል። ግን አሁን ምንድነው ጥያቄው? እውን መሬት ላይ ኢትዮጵያ ስንዴን ኤክስፖርት ማድረግ የሚያስችል አቅም አላት ወይ የሚል ጥያቄ ነው በስፋት የሚነሳው። እንግዲህ ከግብርና ሚኒስቴር የተገኙ መረጃዎችን እንኳን ተንትነን ብንመለከታቸው በ2011 የሀገር ውስጥ የስንዴ ፍጆታን ለማሟላት ብሎ መንግስት የበጋ መስኖ ስንዴ ልማትን ሲጀምር፣ ስንዴ ላይ ትኩረት አድርጎ መስራት ሲጀምር በ3500 ሄክታር መሬትን በማልማት ነው የተጀመረው። እንግዲህ በዚህም የተገኘው ውጤት በተለይ ደግሞ በሄክታር ወደ 35 ኩንታል ማግኘት የተቻለበትን ሁኔታ ማስታወስ ይቻላል። ከዛ በኋላ በ2012 መጀመሪያ ላይ 3500 የነበረው ሄክታር መሬት እዚህ ጋር ግን ተቀይሮ ወደ 20 ሺህ ሄክታር መሬት ነው በስንዴ ማልማት የተቻለው በ2012። በ2013 ይህንኑ ቁጥር ደግሞ ከፍ በማድረግ በተለይ በሌሎችንም ተፋሰሶች በመጨመር ወደ 117 ሺህ ሄክታር መሬት በስንዴ ማልማት ተችሏል። እንግዲህ ምርታማነቱ በዛው ደረጃ ማለት ነው። አንዳንዴ 35 ኩንታል በሄክታር ይሆናል፣ አንዳንዴ ወደ 40 የሚጠጋ ሄክታር የሚገኝ፣ በአማካኝ ግን 35 በሚባል ምርታማነት ተገኝቷል ማለት ነው። በ2014 በጀት ዓመት ደግሞ የስንዴ ምርታማነት ምን ነበረ ስንል ከ470 ሺህ በላይ ሄክታር መሬት ነው ማልማት የተቻለው በስንዴ። ከዚህ ውስጥ እንግዲህ ወደ 24.5 ሚሊዮን ኩንታል ስንዴ መገኘት ተችሏል ማለት ነው። እንደ አጠቃላይ በዘንድሮ በ2015 ደግሞ ግብ ተጥሏል። ግቡ በዋናነት 1.3 ሚሊዮን ሄክታር መሬት በስንዴ ልማት በመሸፈን ከዚህ ውስጥ ደግሞ በተለይ በበጋ መስኖ ማለት ነው ይሄኛው የሚሸፈነው ወደ 52 ሚሊዮን ኩንታል ስንዴ ማግኘት የሚያስችል አቅም መፈጠር አለበት ተብሎ በዛ ደረጃ ለተግባራዊነቱ እየተሰራ ነው። ይሄ በበጋ መስኖ ስንዴ የተገኙ ናቸው። እንግዲህ እዚህ ላይ የመኸር ወቅት ስንዴ ሲጨመርበት በመኸር ወቅት 101 ሚሊዮን ኩንታል ስንዴ መንግስት አገኛለሁ ብሎ በዚህ ደረጃ በማህበረሰብ በአርሶ አደሮች ተሳትፎ ንቅናቄዎች ተጀምሮ በዚህ አመት እቅዱ በአጠቃላይ 153 ሚሊዮን ኩንታል ስንዴ ለማግኘት ነው ውጥን የተያዘው። Okay፣ የኢትዮጵያ የስንዴ ፍጆታ በነፍስ ወከፍ የአንድ ሰው ስንት ነው የሚለውን calculate ማድረግ ያስፈልጋል። እንደው ኤክስፖርት ለማድረግ ያለን አቅም ምንድን ነው የሚለውን ለመመልከት ማለት ነው። ይህንን ስንመለከት አንደኛ 152 153 ሚሊዮን ሄክታር መሬት 53 ሚሊዮን ኩንታል ስንዴ በ2015 እናገኛለን ሲባል የኢትዮጵያ የነፍስ ወከፍ የፍጆታ አጠቃላይ ማለት ነው 107 ሚሊዮን ኩንታል ስንዴ ነው። እንግዲህ ይህንን ቁጥር ያው ጥናቶች ያስፈልጋሉ። በእርግጥ ግን ጉዳዩን በጣም ስንመለከተው አሁን ዓለም ላይ በአማካኝ የስንዴ ፍጆታ ወደ 65 ኪሎ ግራም ነው። አውሮፓ ነው። አውሮፓ እንደምታውቁት በጣም ስንዴን ነው በብዙ አይነት ነገሮች በቸኮሌት በምን ቀያይረው በብስኩት በፓስታ መኮሮኒ አድርገውት ስንዴ ትልቅ ፍጆታቸው ነው። ትልቁ የሚባለው አውሮፓ ላይ ነው ስንዴን በስፋት የሚጠቀሙት ለፍጆታነትም የሚጠቀሙት። እንግዲህ አውሮፓ ላይ ያለው ትልቁ የሚባለው 108 ኪሎ ግራም ነው። አጠቃላይ የአንድ ሰው የነፍስ ወከፍ ፍጆታ በአመት ማለት ነው። እንግዲህ ያው የፕላንና ልማት ሚኒስቴር የራሱን የሆነ ጥናት የሚያጠናው እንዳለ ሆኖ እንደዚሁም ደግሞ የስታቲክስ እንደዚሁ መረጃዎቹ የሚቀርቡ ሆነው ግን አሁን ባለው ዝቅተኛ data የኢትዮጵያ የነፍስ ወከፍ የስንዴ ፍጆታ ከ80 እስከ 90 ኪሎ ግራም ነው። ስለዚህ አሁን 153 ሚሊዮን ኩንታል ስንዴ እናመርታለን ስንል በዚህ ዓመት ቢያንስ ቢያንስ ተጠባባቂ እህል እንኳን አስቀምጠን አጠቃላይ ፍጆታው 107 ሚሊዮን ኩንታል ቢሆን አጠቃላይ የኢትዮጵያውያን ፍጆታ ከዚህ ውስጥ ተጠባባቂ አስቀርተን በመስኖ ከምናለማው 52 ኪሎ ግራም ውስጥ ግማሹን እንኳን ኤክስፖርት እናደርግ ብንል 26 ሚሊዮን ኩንታል ኤክስፖርት ማድረግ የሚያስችል አቅም እንፈጥራለን ማለት ነው። ስለዚህ ይህ ሁኔታ አንደኛ ኢትዮጵያ ውስጥ ባለፉት 4 ዓመታት የተሰሩ ትልልቅ ስራዎች ስንዴን ኤክስፖርት ማድረግ የሚያስችል አቅም መፈጠሩን የሚያሳይ ነው። እንደው በማሳያነት በተለይ በዚህ ሂደት ውስጥ እንግዲህ በኦሮሚያ ክልል በጣም በሰፊው ስንዴ ሲመረት ነበር። በአማራ ክልል በሰፊው ሲመረት ነበር። Even if ቀደም ሲል ሳሙኤል እያነሳው የነበረው ጉዳይ አለ። ዝናብ አጠር የሆኑ ቆላማ አካባቢዎች ራሱ አሁን ስንዴ በስፋት እያመረቱ ነው። ሶማሌ ክልልም ማንሳት እንችላለን። ሶማሌ ክልል በ2015 ወደ 874 ሺህ ሄክታር መሬት ነው ወደ 874 ሺህ ሄክታር መሬት አልምቷል በስንዴ። እንግዲህ አሁን ከዚህ ውስጥ ደግሞ ወደ 2 ሚሊዮን የሚደርሰውን ለኤክስፖርት አቀርባለሁ የሚል መስማማት ላይ መደረሱን ከዚህ ቀደም የወጡ መረጃዎች ያሳያሉ።
ሶማሌ ክልል በነገር ላይ እሱ ብቻ ሳይሆን አሁን ላይ እንኳን ባገኙት ምርት ብቻ ክልሉ መልማት የሚችለውን መሬት አሁን ባለው ውጤት በተገኘው ውጤት መልማት የሚችለው 10% ብቻ ያለው መሬት አልምተው ነው አሁን ላይ በስንዴ ልማት እዚህ ደረጃ ላይ ደረሱት። ያ ማለት እንግዲህ 90% የሚሆነው የክልሉ መሬት አልለማም ማለት ነው። ያ ማለት 90% የመልማት capacity ያቸው ከዚህ በኋላ የሚቀጥልበት ሁኔታ ካለ ኤክስፖርት ማድረግ የሚችልበት እንደ ሀገር ደግሞ ስንዴን ማዋጣት የሚችሉበት እንደምታ እየሰፋ ነው የሚሄደው ማለት ነው። ጠቅላይ ሚኒስትር አብይ አህመድ ሲናገሩ ሰምተህ ከሆነ በጅግጅጋ በተደረገው የስንዴ ማሳ ጉብኝት ላይ 10% ብቻ ለምቶ ይህን ያክል ውጤት ከተገኘ የተቀረው 90% መሬት የሚለማበት ሁኔታ ሲመጣ ከፍተኛ ውጤት ከሶማሌ ክልል መመዝገብ እንደሚችል ገልጸዋል። ያ ማለት እንግዲህ በ2015 ብቻ ከሶማሌ ክልል 2 ሚሊዮን ኩንታል ነው ማዋጣት እንደሚችሉ መግባባት ላይ እንደተደረሰ መረጃዎች የሚጠቁሙትና ሌሎች ክልሎችም ላይ ቀደም ሲል ሳሙኤልም ተናግሮታል። አሁን ላይ ኢትዮጵያ ሰፊ resource አላት፣ ሰፊ ሀብት አላት እና ያንን ሀብታችንን ያን ያክል ተጠቅመን አይደለም አሁን ላይ ይሄንን ውጤት ያመጣ ነው። ሰፊ እምቅ አቅም አለን። አቅማችንን ግን በሙሉ potential መጠቀም ስንችል ሰፊ የሆነ እድላችንን ተጠቅመን ኤክስፖርት የማድረግ እድላችን አሁን ላይ ካለው ጨምረን በሰፊው ማድረግ እንችላለን እና ክልሎች ላይ ያለው መልማት ያለባቸው መሬቶች፣ ወደ ስራ መግባት ያለባቸው መሬቶች ያን ያክል አይደለም ለማለት ነው ያቋረጥኩት።
ትክክል ነው። ያው ቀደም ሲል አንቺ አንስተሽዋል። ከ4 ዓመት በፊት ሶማሌ ክልል የነበረው የስንዴ ምርታማነት በመቶኛ ስንት ነው ብንል ከ5% በታች ነው የነበረው። አሁን በተሰሩ ስራዎች ናቸው በአራት 10% የደረሰው።
10% የደረሰው።
ስለዚህ አሁንም ይህንን ነገር በተጠናከረ መልኩ መቀጠል የሚያስችል ከሆነ የኤክስፖርት መጠናችንን የምናሳድግበትን እድል መፍጠር ይቻላል ማለት ነው። ስለዚህ ኢትዮጵያ ውስጥ ምቹ መሬት አለ፣ መልማት የሚችል ግን ያለም አለ፣ በቂ ውሃ አለ፣ በቂ የሆነ ምንድነው የ environment የመልክዓ ምድር አቀማመጥ አለና እሱን ወደ ኢኮኖሚያዊ ፋይዳዎች መቀየርና ለሀገሪቱ ኢኮኖሚ እንደ ግብአት እንደ ምንጭነት እንዲጠቀሙ እድል መስጠትና በዛ ደረጃ መስራት ትልቅ ውጤት ያስገኛል ማለት ነው። እንግዲህ ሌሎችም ክልሎች ደግሞ በየደረጃቸው የየራሳቸውን ድርሻ ይዘው በዚህ በስንዴ ልማት ላይ የራሳቸውን አስተዋጽኦ እያደረጉ ነው የሚገኘውና ይህንን ነገር ስንመለከት ቀደም ሲልም ባነሳናቸው ቁጥሮች መሰረት ኢትዮጵያ በ2015 ስንዴን ኤክስፖርት ማድረግ የሚያስችል አቅም ማዳበሯን መመልከት ይቻላል። ምክንያቱም በ2014 ዓመተ ምህረት የነበረው የስንዴ ምርታማነት የሀገር ውስጥ ፍላጎትን ሙሉ በሙሉ ለማሟላት ተችሏል። ስንዴ አልገባም፣ አልተገዛም። በጣም የሚገርመው በ2014 የስንዴ ዋጋ ከፍ ከማለቱ ጋር ተያይዞ ቀደም ሲል እንደተጠቀሰው በጦርነቱም በተለያዩ ምክንያቶች ማለት ነው የስንዴ ዋጋ በ2014 በነበረው ወደ 100 ሚሊዮን የአሜሪካ ዶላር መንግስት save ማድረጉን ገልጿል። መረጃዎችም ያንን ነው የሚያሳዩትና ይህን ነገር ተጠናክሮ መቀጠል አለበት። ስለዚህ ሁሌ ተረጂ ወይንም ደግሞ ሁሌ import አድራጊ ሳንሆን next ደግሞ ኤክስፖርት የምናደርግበትን አቅም መፍጠር አለብን። ምክንያቱም ሀገሩ ለዛ የተመቸ ከመሆኑ ጋር ተያይዞ ማለት ነው።
ያልተጠቀምናቸውም እምቅ ሀብቶችም አሉን። እነዛን እምቅ ሀብቶቻችንን በቀጣይ ደግሞ አውጥተን መጠቀም ስንችል በስፋት አሁን ከታቀደው ኤክስፖርት እናደርጋለን ተብሎ እንደ ሀገር ከታቀደው እቅድ በላይ ማድረግ የምንችልበት አቅም ይኖረናል። እንግዲህ ሌላው አሸባሪው የህወሓት ቡድን ኢትዮጵያ ላይ በከፈተው ጦርነት ምክንያት ኢትዮጵያ የራሷን የውስጥ ችግሯን በራሷ መፍታት እንዳትችል ምዕራባውያን ጫና ሲያሳድሩባት እንደነበር ይታወቃል። አንዱ የጫና የመፍጠሪያ መንገዳቸው ደግሞ እርዳታ ነው። ከእርዳታ ያልተላቀቀ አገር ከውጭ ጫና መላቀቅ አይችልም። በአንድም በሌላ ምዕራባውያን በገዛ በውስጥ ጉዳያችን ገብተው መምራት ነው የሚፈልጉት እና ይሄ ኢትዮጵያ በዚህ ልክ ባለፉት 1ና 2 ዓመታት የውጭ ጫና እንዲበረቱባት ካደረጉ ምክንያቶች መካከል ከተረጂነት አለመላቀቃችን ነው። ያ ማለት ተረጂነት ደግሞ አብዛኛውን የሚሸፍነው የስንዴ ምርትን በእርዳታ መልክ መቀበላችን ነውና ይሄ እንግዲህ የእርዳታ እጅ ወይም ደግሞ በእርዳታ መታወቃችን ምዕራባውያን እኛ ላይ በዚህ ደረጃ በውስጥ ጉዳያችን ጣልቃ እንዲገቡና ተጽዕኖ እንዲፈጥሩብን አድርጓል። ነገር ግን አሁን እያለማን ያለነው አሁን ስናወራ የነበረው የስንዴ ልማታችን በዚህ ልክ መስፋቱ የሀገር ውስጥ ፍጆታችንን ጨርሰን ወደ ውጭ ኤክስፖርት ማድረግ መቻላችን በተለይም ደግሞ የውጭ ምንዛሬ ከማስገኘትና ከገጽታ ግንባታ በተጨማሪ ደግሞ ከሉዓላዊነት ጋርም የሚያያዝ ነው። ምክንያቱም በምግብ ራሳችንን ስንችል ምዕራባውያን ተጽዕኖ መፍጠር የሚችሉበት አንዱና ትልቁ ዋነኛው የተረጅነት ሁኔታ ስለሆነ ያንን መቀየር እንድንችል ያደርገናል። የራሳችንንም ጉዳይ በራሳችን የውስጥ ችግሮቻችንን እንድንፈታ ያስችለናል። ሉዓላዊነታችንንም ከማስከበር አንጻር ስንዴ ትልቅ አቅም አለው። ከዚህ ጋር ተያይዞ እንግዲህ ምክትል ጠቅላይ ሚኒስትርና የውጭ ጉዳይ ሚኒስትር ደመቀ መኮንን ስንዴ ወደ ውጭ መላክ ሲባል መላክ ብቻውን አይደለም፣ ወይም ደግሞ የውጭ ምንዛሬ ኢትዮጵያ ለማግኘት የምታደርገው ጥረትን ብቻ አይደለም። ሉዓላዊነቷን ከማስከበር አንጻርና ከውጭ ተረጂነት ከመላቀቅም አንጻር ፋይዳው የጎላ መሆኑን የተናገሩበትን ንግግር አዳምጠን ስንመለስ ስንዴ ልማታችን በተለይም አሁን እያስመዘገብነው ያለው አመርቂ ውጤት ለሉዓላዊነታችንና በሌሎች ሀገራት ዘንድ ደረታችንን ነፍተን እንድንታይ ምን ያክል ውጤት ያመጣል የሚለውን ስንመለስ የምንነጋገር ነው የሚሆነው። አሁን ግን የምክትል ጠቅላይ ሚኒስትሩን ንግግር ተከታትለን እንመለስ።
ከምናመርተው ምርት የተወሰነ ወደ ውጭ ገበያ ማቅረብ ማለት ዓለም ሀገራት ሁሉም ሞልቷቸው ተርፏቸው አይደለም ኤክስፖርት የሚያደርጉት። በየትኛውም የምርት አይነት ከውጭ ገበያ ጋር አቅደው የሚሰሩበት የሀገራቸውን ፍላጎት የሚያሟሉበት የተመጣጠነ እቅድ እናካሄዳላቸው። እኛም ያን ተግባራዊ እናርገው ለማለት ነው። ወደ ውጭ ስንዴ መላክ ከተቻለ ከዛ የሚገኘው ዶላር ማለት ብቻ አይደለም፣ እንዲሁ ኤክስፖርት አድርግ ለማድረግ ብቻ አይደለም። እርምጃው ይቻላል የሚለውን መውሰድና በዚህ ታሪክ የመጀመር ለመጪው ዘመን ሁልጊዜ በቀላሉ እጇን የማትጠመዘዝ ሀገር መገንባትና ሉዓላዊነትን ማረጋገጥ ማለት ነው። ትርጉሙ ጥልቅ ነው። ከዚያ አኳያ ጥሩ ተጀምሯል። የዚህ ሀገር አቅም የዚህ ሀገር ጸጋ ገና ተጀመረ። ወደ ተሟላ አቅም መለወጥና ጠንካራ ሀገር የባለታሪኮች የወረስነውን በደም የነጻነት ያረጋገጥነውን የገነባነውን በጥረታችን በላባችን ደግሞ አሟልተን የትውልድ ታሪክ ሰሪዎች መሆን አለብን ማለት ነው። ይሄ ነው ትርጉሙ።
መልካም፣ እንግዲህ ምክትል ጠቅላይ ሚኒስትሩ ሲናገሩ እንደሰማችሁት እንግዲህ ስንዴ የሚለው ራሱ ከሀገር ውስጥ ፍጆታ በተጨማሪ ወደ ውጭ ኤክስፖርት ከሚለው እንደምታ በተጨማሪ ሉዓላዊነትን ለውጭ ሀገራት ከማሳየትና ሉዓላዊነትን ከማስከበር አንጻር ትልቅ ፋይዳ አለውና ኢትዮጵያ በዚህ ልክ ስንዴ ላይ ይሄን ያክል ማልማቷና በፊት ስትታወቅበት የነበረው የተረጂነት መንፈስ አለ፣ እንዲሁም ደግሞ የድርቅ አለ። ለምሳሌ ሶማሌ ክልልን ብንመለከት ከዚህ ቀደም የነበረው በድርቅ ከተጠቁ ክልሎች መካከል አንዱ ነውና ሌሎችም ክልሎች እንደዚሁ እና በድርቅ የምንታወቅበትን፣ በረሃብ የምንታወቅበትን፣ በተረጂነት የምንታወቅበትን ቀልብሶ ወደ ውጭ በመላክ እንዲሁም ደግሞ ሉዓላዊነታችንን ማስከበር፣ ከተረጂነት መውጣት፣ የሀገር ውስጥ ምርታችንን መጠቀም፣ ከውጭ የሚገባውን ምርት ማስቀረት መቻላችን ከሉዓላዊነታችንን ከማስጠበቅና ከማስከበር አንጻር ፋይዳው የጎላ በመሆኑ በዚህ ላይ ምን ትላላችሁ?
እጅግ በጣም ወሳኝ ነጥብ ነው ያነሳሽው ሜሮን። ቀደም ሲል እያልሽው እንደነበረው በተለይም ሀገሪቱ እንግዲህ ተገዳ በገባችበት የሕግ ማስከበር ዘመቻ ውስጥ ሲደርሱባት የነበሩትን ጫናዎች እንግዲህ የቅርብ ጊዜ ትዝታዎች ስለሆኑ አሁንም የቀጠሉ ስለሆኑ በዛ ረገድ ማንሳት እንችላለን። ቀደም ሲልም እያነሳሁት ነበር፣ እንደ መሳሪያ ነበር እነዚህ ሀገራት ሲጠቀሙ የነበረው። በተለይም ለሽብር ቡድኑ ከሚያደርጉት ድጋፍ አንጻር ኢትዮጵያን በዚህ መንገድ ለመጉዳት ከፍተኛ ጥረት ሲደረግ እንደነበረ ማንሳት እንችላለን። የኢትዮጵያን መንግስት በሰብአዊ አቅርቦት ሲተቹ ነበር። ነገር ግን በዛው ልክ ደግሞ ኢትዮጵያ ላይ የተለያዩ ጫናዎች ሲደረጉ እንደነበር፣ የተለያዩ ማዕቀቦችን ለመጣል ሲሞከር እንደነበር፣ አግዋን እንዴት ከኢትዮጵያ ለመንጠቅ የተሞከረበትን ሂደት ማንሳት እንችላለን። ከዛ በኋላ እንዲሁ ሊጸድቁ ዝግጅት ሲደረግባቸው የነበሩ እንደ HR 6600 አይነት ረቂቅ ህጎችንም በዚህ ረገድ ማንሳት እንችላለን እና ዘርፈ ብዙ ጫናዎች ኢትዮጵያ ላይ ለማሳደር ከፍተኛ ጥረት ሲደረግበት የነበረውን ጊዜ ማንሳት ተገቢ ይመስለኛል። እነዚህን ሁሉ ጫናዎች ከማስቀረት አንጻር አሁን ያለንበት even የሩሲያና የዩክሬን ጦርነት እንዴት ከአሜሪካ ጋር እና ከሌሎች የምዕራባውያን ሀገራት ጋር ጽንፍ እንደተያዘ፣ ወይ የሩሲያ ወገን ነሽ ወይ የነ western ኡ ወገን ነሽ ተብሎ ነው የሚታሰበው። ሀገራት በዚህ ረገድ ኢኮኖሚያቸውንም እየገነቡ ነው የሚገኘው። ምዕራባውያንን የሚቃወሙ ሀገራት የንግድ ስራቸው ከሩሲያ ጋር ይሆናል። ያ ደግሞ የራሱን ተጽዕኖ እያየን ነው። በተለይም ሩሲያ አሁን የተለያዩ ማዕቀቦች እየተጣለባት ነው የሚገኘው። ከአውሮፓ ጋር ያላት የንግድ ግንኙነት እንደከዚህ ቀደሙ አይደለም፣ እጅጉን እያሽቆለቆለ መጥቷል። የተለያዩ የንግድ አማራጮች ስዊፍት የሚባለውን የክፍያ አማራጭ እንኳን እንዴት ሲሰረዝባት እንደነበር እናስታውሳለን። እና ሩሲያ ከሌሎች ሀገራት ጋር እንኳን ያላት የንግድ ግንኙነት በከፍተኛ ሁኔታ እየተመታ መጥቷል። ስለዚህ ሩሲያ ላይ ጥገኛ የሆኑ ሀገራት በዚህ ረገድ ጉዳት ይደርስባቸዋል። ከምዕራባውያኑ ጋር በተመሳሳይ ከምዕራባውያኑ ጋር እንደዚህ አይነት ትስስር ሲኖርሽ በነ ቻይና በኩል የሚደርስብሽ ተጽዕኖ አለ። ስለዚህ በዚህ ወቅት እጅጉን አስፈላጊው ነገር የራስሽን የምግብ ዋስትናም ሊሆን ይችላል፣ ሌሎች ምርቶችን በሀገር ውስጥ ምርት የመተካት ነገር እጅጉን ጊዜ የማይሰጠውና ዘመኑን የዋጀ ነው ስንል የነበረው ቀደም ሲል ይህንን ለማለት ነው። ከፍተኛ ጫና ሲደረግብን ነበር። በዚህ ረገድ የሚመጡብንን ጫናዎች ከመመከት አንጻር ግን እጅጉን አስፈላጊ ነው። ይህንን አሁን እያመኑ ያሉ ይመስላል። የአሜሪካ መንግስት ይህንን አምኗል። በተለይም ኢትዮጵያ በያዝነው ዓመት በከፍተኛ ሁኔታ የስንዴ ምርቷ ሊጨምር እንደሚችል 5.7 ሚሊዮን ሄክታር መሬት ወይም ደግሞ 5.7 ሚሊዮን ቶን ስንዴ ኢትዮጵያ እንደምታመርት፣ የራሷን የምግብ ፍላጎት ከመሸፈን አንጻር ከፍተኛ ጥረት እያደረገች እንደሚገኝ የአሜሪካ የውጭ በተለይም ግብርና ላይ ትኩረቱን አድርጎ የሚሰራ የመንግስት መስሪያ ቤት ይህንን ይፋ ማድረጉን እናስታውሳለን። እና በዚህ ረገድ ኢትዮጵያ እየፈጠረችው ያለው ጫና እጅጉን ከፍተኛ የሚባል ነው። በተለይም እንደ አንድ መሳሪያ ነበር፣ ከዚህ መቀጣጫ ሲሆን ነበር። የተለያዩ ጫናዎች እያደሩብን እንኳን እነዛን ጫናዎች እንዴት ስናልፋቸው እንደነበር ማስታወስ እንችላለን። እና ምንም ጥርጥር የለውም እጅጉን አስፈላጊ የሚባል በትክክለኛው ጊዜ የመጣ ነው የምንለውም እነዚህን ሁሉ ጫናዎች በማንሳትም ጭምር ነው።
አዎ፣ እነዚህ ጫናዎችን ለመቀልበስና ሉዓላዊነታችንን ለማስከበር የውስጥ ጉዳያችንን ለመፍታት ምንም አጠያያቂ አይደለም። ስንመለከት እኮ እንደውም ጦርነቱ በደንብ ተጋግሎ ሲሄድ በነበረ ጊዜና እንዲሁም ደግሞ የምዕራባውያን ጫና ኢትዮጵያ ላይ በርትቶ በነበረ ጊዜ #NoMore የሚል movement ነበር ኢትዮጵያ ውስጥና ሀገራችንም ላይ ሰላማዊ ሰልፎች ሲወጡ ዜጎቻችን ስንዴያቸው ይቅርብን፣ ስንዴያቸው ይቅርብንና እኛ ሉዓላዊነታችንን አስከብረን መኖር የምንችል ህዝቦች ነን። ከዚህ ቀደምም አባቶቻችን ያወረሱን ጥንካሬ ነው፣ መገዛትን ወይም እሺ ማለትን መንበርከክን ሳይሆን የሚል ሀሳብ ነበር ሲያንጸባርቁ የነበረው።
ለዛም ነው እንደ አህጉርም የተያዘ ንቅናቄም ጭምር ነው። ቀደም ሲል እያነሳሁት የነበረው የአፍሪካ ልማት ባንክ በከፍተኛ ሁኔታ አሁን አንድ ንቅናቄን ጀምሯል። የ Technology for African Agriculture Transformation የሚል ንቅናቄ፣ ኢትዮጵያም የዚህ ተጠቃሚ ነች። ቀደም ሲል ያልኳቸው ዳይሬክተሩም በዋነኝነት የአህጉሪቱ ውስጥ ያሉትን ሀገራት በራሳቸው የምግብ ዋስትና እንዴት መሸፈን ይችላሉ የሚለው ባሳለፍነው ዓመት የ G7 ስብሰባ ላይም ዋነኛ ትኩረት ይሄ ነበር። እነዚህ ቀደም ሲል ያነሳናቸው ፈተና ጦርነቱን ጨምሮ የኮቪድ መምጣትን ጨምሮ በከፍተኛ ሁኔታ የምግብ ዋጋ ጨምሯል። በ30% ከዚህ ቀደም በነበረው በ30% ነው ከፍተኛ ጭማሪ ያሳየውና የራስሽን የምግብ ዋስትና መሸፈን በዚህ ጊዜ እጅጉን አስፈላጊ ነውና እንደ አህጉርም የአፍሪካ ሀገራት እዚህ እንቅስቃሴ ውስጥ ናቸው።
ቀደም ሲል በተነሳው ጉዳይ ላይ በተለይ ደግሞ ምክትል ጠቅላይ ሚኒስትርና የውጭ ጉዳይ ሚኒስትር ደመቀ መኮንን የገለጹት ነገር አለ። በተለይ ስለ ሀገር ሉዓላዊነትና ክብር ስናነሳ መጀመሪያው ከተረጂነት መላቀቅ ነው። ምን ያህል ተረጂ መሆን ምን ያህል በውስጥ ጉዳዮች፣ በፖለቲካ ኢኮኖሚ እንቅስቃሴ ውስጥ ትልልቅ የሆኑ የማይገቡ ውሳኔዎችን ሊያስወስን የሚችል ነገር ነው እና እንግዲህ ምን ያህል እርዳታ ላይ ጥገኛ መሆናችንን እንደ ሀገር የሚያሳየው ከዚህ በፊት የነበሩ ታሪኮቻችን የሚያሳዩት ኢትዮጵያ ውስጥ እኮ የካናዳ ስንዴ አንድ የስንዴ መለያ ሆኖ እኮ የነበረበት ሁኔታ ማስታወስ ይቻላል። ገበያ ላይ ወጥተህ የካናዳ ስንዴ ምናምን እንደዛ የሚባልበት ሁኔታ አለ።
በትክክል ካናዳ ስንዴ
ይሄ ምንድን ነው የሚያሳየው? የስንዴ አቅርቦታችንን ሙሉ በሙሉ ባለማሟላታችን ምን ያህል በእርዳታ ላይ ጥገኛ እንደነበርን ነው። ስለዚህ ይሄ ትልቅ ታሪክ ነው። በነገራችን ላይ የኢትዮጵያውያንና የስንዴ ታሪክ ባለፉት ዓመታት በጥሩ የሚነሳ አይደለም። በአብዛኛው ከተረጂነት ጋር የተገናኘ ነው እና ይህ ነገር እየተቀየረ መምጣቱ በራሱ የታሪክ አንድ አካል ነው ብሎ ማንሳት የሚቻልበት ሁኔታ ነው። እንግዲህ በተለይ አሁን ላይ ኢትዮጵያ እኮ ስሟ በዓለም ስንዴን በመስኖ ከሚያለሙ አምራች ሀገራት መካከል ተካታለች። ይሄ የሆነው አሁን ባለፉት 4 ዓመታት ውስጥ ነው። ስለዚህ እነዚህን ነገሮች በጣም ማሳደግ ያስፈልጋል።
አዎ፣ የዓለም የምግብ ፕሮግራምን በራሱ እኮ ከዚህ በኋላ በሚቀጥሉት ጊዜያት ኢትዮጵያ በስንዴ ልማት ዘርፍ ከፍተኛ ውጤት ከሚያስመዘግቡ ሀገራት መካከል እንደሆነችም ጠቅሷል።
አዎ፣ እንግዲህ ብሎም እንግዲህ የሚገባውን በተለይ የሚገኘውን የስንዴ ምርት በማሳደግ እንግዲህ በሀገር ውስጥ መተካት አንዱ ነው። አሁን ላይ ስለ import substitution እየተወራ አይደለም። በ2015 ስንዴን ኤክስፖርት እንደሚደረግ ነው መንግስትም ያስቀመጠው አቅጣጫ በዛ መሰረት መሆኑን እየነገረን ነው የሚገኘው። እነዚህ ነገሮች ደግሞ በሀገሪቱ የኢኮኖሚ ሁኔታዎችን ከማረጋጋት አኳያ የራሱ የሆነ ፋይዳ አለው። በተለይ በተለይ ደግሞ እንደው ቀደም ሲል ያነሳናቸው ከምዕራባውያኑ በእርዳታ መሰረት የሚመጡብን ጫናዎች በ economically ጠንካራ ባለመሆናችን የሚሰነዝሩብንን ክንዶች በሙሉ መመከት ያልቻልንበት ምክንያት አንደኛው በሀገር ውስጥ ያለን የኢኮኖሚ መሰረት ጠንካራ አለመሆኑ ነው። እንግዲህ እንደ ኢትዮጵያ ያሉ ሀገራት፣ በተለይ ታዳጊ ሀገራት፣ ሰፊ መሬት፣ በጣም ብዙ ውሃ፣ ለም መሬት ያላቸው እንግዲህ ሀገራት ግብርና ላይ ሰርተው ተለውጠዋል። ስለዚህ ኢትዮጵያ የማትለወጥበት ምክንያት የለም። ይህንን ማስቀጠል፣ እዚህ ላይ መስራት በጣም ጠቃሚ ይመስለኛል። በጣም የሚገርመው ነገር የኢትዮጵያ ኢኮኖሚ ያው ከድሮም ጀምሮ ግብርናው ላይ የተመሰረተ ነው። ስለዚህ ይህ የግብርና ክፍለ ኢኮኖሚ አሁንም ልዩ ትኩረት ተሰጥቶት በዛ ደረጃ መሰራት ያለበት እና ደግሞ የአቅማችንም ደግሞ መሰረት መሆን የሚችል ነው ብዬ አምናለሁ። ምክንያቱም አሁን ስንዴን በተመለከተ እየመጡ ያሉ ምርታማነቶችን አንድ እንደ ተሞክሮ ተወስዶ ሌሎች አዝርቶች አሉ እኮ፣ ሌሎች ኤክስፖርት የሚደረጉ ምርቶች አሉ። እነዛ ላይ ራሱ ትኩረት ማድረግ አስፈላጊ ይመስለኛል። ስለዚህ ያለንን እምቅ አቅም ተጠቅመን የኢኮኖሚያችንን በማሳደግ የሀገር ውስጥ የምግብ ዋስትናን አረጋግጠን እና ደግሞ ሌሎችን ደግሞ የማንረዳበት ሌሎችን ኤክስፖርት አድርገን እነሱም ደግሞ ያው የኢትዮጵያን ስንዴ የሚበሉበትን እድል ደግሞ ማመቻቸት በጣም አሪፍ ነው።
አዎ፣ ጠቅላይ ሚኒስትሩም እኮ ዩኤስኤድ የሚለውን ኢትዮጵያ Aid ወይም ኢትዮ Aid ብለን support ማድረግ ወይም መደገፍ የምንችልበት አቅም ላይ ነው ያለነው ብለው ተናግሯል። እና ሌላው እንግዲህ በ2015 ቀደም ሲል ለመግለጽ እንደሞከር ነው እንደ ሀገር በስንዴ ልማት ወደ 52 ሚሊዮን ኩንታል ምርት ለማምረት ነው እቅድ የተያዘው በ2015 ማለት ነውና የግብርና ሚኒስትሩ ኡመር ሁሴንም ሲናገሩ እንደሚደመጠው ከዚህ በኋላ አሁን ላይ በግብርናው በዚህ በበጋ መስኖ ስንዴ ልማትና አሁን ላይ በመስኖ ልማት ላይ እየተገኘ ያለው ውጤት፣ በተለይም በስንዴ ላይ እየተመዘገበ ያለው ውጤት በሚቀጥሉት ጊዜያት በእጥፍ ተጠናክሮ እንደሚቀጥልና በ2015 በጀት ዓመትም ይህንኑ አመርቂ ውጤት ለማስመዝገብ እንደሚሰራ ተናግረዋል። የእሳቸውን ንግግር አድምጠን ስንመለስ በ2015 አሁን ላይ ያለንን ውጤት በማስጠበቅ እንዲሁም ደግሞ ያለንን እምቅ ሀብት ቀደም ሲል እንደገለጽ ነው በተለያዩ የሀገራችን ክፍሎች ያሉ እምቅ ሀብቶቻችንን ተጠቅመን ከዚህ በላይ ውጤት ማስመዝገብ እንድንችል ምን ማድረግ አለብን የሚለውን እናነሳለን። አሁን ግን የሚኒስትሩን ንግግር ተከታትለን እንመለሳለን።
እስከ ቅርብ ጊዜ ድረስ በነበረን ውይይት 1 ሚሊዮን ሄክታር የሚል ነበር በሚቀጥለው በጋ ወቅት። አሁን ግን በአንደኛና ሁለተኛ ዙር ተከፍሎ አንድ ላይ ወደ 1.32 ሚሊዮን ሄክታር መሬት በመስኖ መልማት እንደሚችል ከክልሎች ጋራ በነበረን discussion ና በነበራቸው የማስጀመሪያ ፕሮግራም ማወቅ ችለናል። ከዚህም ከ52 ሚሊዮን ኩንታል በላይ ስንዴ expect እናደርጋለን ማለት ነው በበጋው መስኖ ብቻ። ይሄ በ40 ኩንታል በሄክታር ስናይ ነው። በሌላው መረጃችን ደግሞ አሁን በክረምት ያለው ምርት አንድ ላይ ስለሚታይ ከ2.8 ሚሊዮን ሄክታር በላይ ነው አሁን ያለው። ከዚህም ከ101 ሚሊዮን ሄክታር ኩንታል በላይ ምርት እንደምናገኝና በጥቅሉ ወደ 153 ሚሊዮን ኩንታል የስንዴ ምርት በ2015 ማግኘት እንደምንችል ያሳያል። ይሄን ተጨማሪ analysis ኦች በደንብ ሰርተን local consumption ኑ ከመጠባበቂያ ጋራ እስከ 107 ሚሊዮን እንኳን ከፍ ቢል የሚኖረን surplus በጣም ከፍ ያለ እንደሆነ ያሳያል ማለት ነው። የዛን surplus 50% እንኳን ኤክስፖርት እናርግ ብንል ከ2.5 ሚሊዮን እስከ 3 ሚሊዮን ሜትሪክ ቶን ኤክስፖርት ማድረግ እንደምንችል indicate ያደርጋል። ይሄ በስንዴ per capita ያለውን ጭማሪ እንዳለ ሆኖ ከዛ ውጭ ኤክስፖርት አድርገን ልናገኝ የምንችለውን የሚያሳይ ማለት ነው።
እንግዲህ ኢትዮጵያ ምን ያህል ኤክስፖርት የማድረግ አቅሟ ጠንካራ እንደሆነ፣ የሀገር ውስጥ ፍጆታን ምን ያህል መሸፈን እንደምትችል የሚያሳይ ነው እንግዲህ የሚኒስትሩ ንግግርና ይህንኑ አሁን ያየነውን አመርቂ ውጤት በ2015 በጀት ዓመት አጠናክረን መቀጠል እንድንችል፣ በተለይም ደግሞ እንደ ሀገር ያለንን ሀብት በአግባቡ መጠቀም እንድንችልና ያልታረሱ መሬቶችንም በማረስ የበጋ መስኖ ስንዴ ልማት ስራችንንም በማጠናከር አሁን ያስመዘገብነውን ውጤት በእጥፍ ማስመዝገብ እንድንችል በሚቀጥለው በጀት ዓመት ምን መስራት አለብን የሚለውን እንደ ማጠቃለያ እናንሳ።
ቀደም ብለን እያነሳን ነበር፣ ያለውን እምቅ አቅም፣ ያለውን resource እያነሳን ነበርና ይህንን በአንድ ጀንበር የመጣ አይደለም። ኢትዮጵያ የምግብ ዋስትናዋን በራሷ ትሸፍናለች፣ ኤክስፖርት ታደርጋለች ሲባል ስሜታዊ ተሆኖ ወይም ደግሞ በአንድ ጀንበር የተወሰነ ውሳኔ እንዳልሆነ ማስረገጥ እፈልጋለሁ። በዚህ አጋጣሚ በተለይም ሲሰራ የነበረውን ውጤት፣ በተለይም ባለፉት 4 ዓመታት የተሰሩትን ውጤታማ ስራዎች እያነሳን ነበርና እነዚህን ውጤታማ ስራዎች አጠናክሮ መቀጠል እጅጉን አስፈላጊ ነው። አገሪቱ እንደሚታወቀው እንግዲህ በተለይም ከሰሃራ በታች ካሉ ሀገራት ዋነኛዋ የስንዴ አምራች ሀገር እንደሆነች ይታወቃል እና ይህንን ምርት እንዴት ነው ከዚህ በላይ ማሳደግ የሚቻለው? ቀደም ሲል እያነሳ ነበር። ኢትዮጵያ ምንድን ነው Water Tower of Africa ወይም የአፍሪካ የውሃ ማማ ተብላ የምትጠራ በውሃ ምርት ከፍተኛ አቅም ያላት ሀገር ነች። ከዛ ባሻገር የአየር ሁኔታውም የተመቸ ነው። ለም አፈር ያለባት ሀገር ነች። አምራች የሰው ኃይል ያለባት ሀገር ነች። ይህንን ውጤታማ በሆነ መንገድ በተለይም በቴክኖሎጂ ማገዝ እጅጉን አስፈላጊ እንደሆነ ማስረገጥ አስፈላጊ፣ የመንግስት ብቻ ደግሞ ተግባር አይደለም። የግሉ ባለሀብት እዚህ ላይ ከፍተኛ ሚና ሊኖረው ይገባልና ቅንጅታዊ አሰራር ውጤታማ በተለይም ለእቅዱ መሳካትም ከዚህ በኋላ ለሚኖረው ሚናም ሀገሪቱ በጊዜ ሂደት የግብርናው ኢኮኖሚ እንዳለ ሆኖ በጊዜ ሂደት ደግሞ በተለይም በ10 ዓመቱ እቅድ ተነድፎ እንደተቀመጠው ወደ manufacturing ኢንዱስትሪ ለምታደርገው ሽግግርም ከፍተኛ ሚና የሚጫወት ዘርፍ ስለሆነ ከፍተኛ ትኩረት ሊሰጠው ይገባል። አሁን እየተደረጉ እንዳሉት በተለይም የኤክስቴንሽን ባለሙያዎች ጭምር እነዚህን የግብርና ሂደቶች ይከታተላሉ። ከምርት ጀምሮ እስከ ምርት አሰባሰብ ድረስ ያለውን የሚከታተሉ ናቸውና ለዚህ በጣም ከፍተኛ ትኩረት መሰጠት አለበት። የተለያዩ ድጋፎች አሁንም መቀጠል አለባቸው። የጸረ አረም ኬሚካሎችን ጨምሮ የተለያዩ ድጋፎች በመንግስት ዘንድ እየተደረጉ ነው። ግን ይህንን አሁንም አጠናክሮ መቀጠል እጅጉን አስፈላጊ ነውና ይህንን ማድረግ ከቻልን፣ ስንዴን እሴቱን ጨምረን አምርተን ኤክስፖርት ማድረግ ከቻልን በከፍተኛ ሁኔታ ኢትዮጵያ ካላት እምቅ አቅም መጠቀም ትችላለችና ትኩረት ሊሰጠው ይገባል ነው የመጨረሻ መልእክት።
ያው እኔ ማንሳት የምፈልገው ምርታማነቱ መቀጠል አለበት። በዚሁ መዘናጋት አያስፈልግም። አሁን እየመጡ ያሉ ጅምር ስራዎች አበረታች ናቸው። ለሀገሪቱ የኢኮኖሚ ሁኔታን የሚያሻሽል ነው። ምርታማነት ካለ ደግሞ የኑሮ ውድነቱንም እንደዚሁ መቀነስ ይቻላል። የዋጋ ንረቱን ማሻሻል ይቻላል። እነዚህ ነገሮች ለመቀነስና በሀገር ውስጥ አሁን በጣም ተንሰራፍቶ የሚገኘውን የኑሮ ውድነት ለማሻሻል ምርታማነትን ማሳደግ ነው። ምርታማነት አሁንም በቀጣይነት ሊሰራበት የሚገባ ጉዳይ ነው። ከዚህ ጎን ለጎን ደግሞ የግብርናው ሴክተር የስራ እድል ፈጠራ ላይ ትልቅ ትኩረት አድርጎ መስራት አለበት። የስራ በተለይ በጣም ብዙ ወጣቶች አሉ። የወጣት ሀገር ነው። ስለዚህ ያንን አቅም መጠቀም ያስፈልጋል። ስለዚህ በጎን የስራ እድል እየፈጠረ የሚሄድ ተቋም እና ደግሞ ሴክተር መሆን አለበት የሚል እምነት አለኝ። ከዚህ ውጪ ስንዴ ለኢንዱስትሪው በቂ የሆነ ምርት ማቅረብ የሚችል መሆን አለበት። ያንን ማድረግ ስንችል ለምሳሌ ኢንዱስትሪዎችን በማስፋፋት፣ ማኑፋክቸሪንግ ዘርፉን በማስፋፋት፣ ስንዴ አይደለ እንልክ የነበረው? አሁንም እኮ ጥሬ ዕቃ ነው የሚላከው በነገራችን ላይ። ስለዚህ ያንን ቀይረን ብስኩት አድርገን መላክ፣ ፓስታ አድርገን መላክ፣ ቸኮሌት፣ ሌሎች ነገሮችንም አድርጎ መላክ የሚያስችል አቅም መፍጠር ይቻላል እና ወደዛ ደግሞ ማሸጋገር የሚያስችል አቅም በዛው ልክ መፈጠር አለበት የሚል እምነት አለኝ። ግን ይሄ የስንዴ ምርታማነትን ቀጣይነት እንዲኖረው ምን ምን ነገሮች ላይ መንግስት ትኩረት አድርጎ መስራት አለበት የሚለውን ለማንሳት ያክል የመጀመሪያው የውሃ አቅርቦት ነው። የመስኖ ውሃ አቅርቦት በጣም መሟላት አለበት። እሱን ጉዳዮች በተለያዩ ክልሎችም የየራሳቸውን ኃላፊነት ወስደው በዛ ደረጃ መስራት እንደሚጠበቅባቸው ይገባኛል። ሌላኛው እንግዲህ አነስተኛ እንደዚሁም መካከለኛና ሰፋፊ የመስኖ ፕሮጀክቶችን መንግስት መገንባት አለበት። በተለያዩ አካባቢዎች ላይ በጣም ብዙ ገንዘብ ይፈልጋል፣ ሀብት ይፈልጋል ይህንን ለማድረግ። ነገር ግን ይህንን ነገር ለማስፋፋትና በተለይ የበጋ መስኖ ስንዴን ማስፋፋት በእጅጉ የሚያስፈልግ ከሆነ አሁንም መልማት ያለባቸው ያለሙ አካባቢዎች አሉ። እነዚህ የውሃ አቅርቦት ስለሌላቸው ነው ወይንም ደግሞ የመስኖ ግድብ ፕሮጀክቶች ስለሌላቸው ነው። ስለዚህ እንደዚህ አይነት ፕሮጀክቶች ላይም ትኩረት ማድረግ ያስፈልጋል የሚል እምነት አለኝ። ሌላው ማንሳት የምፈልገው እንግዲህ በተለይ ለውሃ መሳቢያ ሞተሮች፣ ትራክተሮች አሁን አንዳንድ በጣም በሰፊው አንዳንድ ክልሎች የሜካናይዜሽንን በጣም ተግባራዊ እያደረጉ ነው። ይሄ በጣም ትልቅ ውጤት አምጥቷል። በትራክተር ማረስ፣ በኮምባይነር ማጨድ እና ደግሞ የውሃ መሳቢያ ሞተሮችን መጠቀም መስኖ በጣም ለማስፋፋት እድል ሰጥቷል። ስለዚህ መንግስት ምን ማድረግ አለበት? እነዚህን ቁሳቁሶች ማቅረብ አለ፣ ድጋፍ ማድረግ አለበት የሚል እምነት አለኝ በሰፊው። ከዚህ ውጭ ደግሞ እነዚህ ነዳጅ ተጠቅመው ነው እንግዲህ አይደለ እንትን የሚሉት የግብርና ስራውን የሚያከናውኑት። ምን መደረግ አለበት? ይሄ ጉዳይ የነዳጅ ድጎማ ማድረግ በተለይ ለአርሶ አደሮች፣ በዚህ በኩታ ገጠም የሚያርሱ አርሶ አደሮችን ለነዳጅ ፍጆታቸውን ድጎማ በማድረግ እገዛ ማድረግ የሚችልበትን፣ ለምን ምርታማነት ላይ የራሱ የሆነ አስተዋጽኦ ስላለው ነው። ሌላው የዘር ግብአቶችን ምርምሮችን በማድረግ ጥራት ያላቸው ዝርያዎችን ማቅረብ፣ እንደዚሁም ደግሞ በቂ የሆነ የግብርና ድጋፍ አገልግሎት የሚሰጡበትን ሁኔታ መፍጠር፣ የኤክስቴንሽን አገልግሎትን መስጠት፣ ይሄም የራሱ የሆነ የምርታማነት ላይ ከጥራትም ከምርታማነትም አኳያ የራሱ የሆነ አስተዋጽኦ ስላለው ነው ይሄንን ያነሳሁት።
የባለሙያ ክትትል፣
ሌላው ግን ምርቱ ከተመረተ በኋላ ካለ ምንድን ነው የሚያስፈልገው የሚለው በጣም ወሳኝ ነገር ነው። የአርሶ አደሩን ሕይወት የሚቀይረው፣ እንደዚሁም ደግሞ አርሶ አደሩ አመቱ ሙሉ ሲለፋበት የነበረውን ሁኔታ ተጠቃሚ የሚሆንበት እድል የሚፈጠረው ምቹ የሆነ የገበያ ትስስር ሲፈጠር። ስለዚህ ምቹ የሆነ የገበያ ትስስር መፈጠር አለበት። ምርቱ ካለ በቀጥታ ተጠቃሚው ጋር የሚደርስበት፣ አርሶ አደሩም ከልፋቱ የሚጠቀምበት፣ እንደዚሁም ደግሞ ተጠቃሚው ሸማቹም በቅናሽ ዋጋ በተመጣጣኝ ዋጋ ምርቱን የሚያገኝበትና ሕይወቱን የሚቀይርበት ሁኔታ ለመፍጠር ምቹ የሆነ የገበያ ትስስር መፈጠር አለበት። እነዚህን ጉዳዮች ማሳካት ከተደረገና እነዚህ ላይ በትኩረት ከተሰራ እንግዲህ የስንዴ ምርታማነታችን ለኢኮኖሚያችን እንደ መሰረት ሆኖ የብዙዎቻችንን ሕይወት የማይቀይርበት ምንም ምክንያት የለም የሚል ሀሳብ ለመስጠት ነው። በጣም አመሰግናለሁ።
በጣም ጥሩ ሀሳብ ነው ሁለታችሁም ያነሳችሁት። እንግዲህ በዋናነት ኢንዱስትሪና ግብርና ተመጋጋቢ ናቸው። ኤክስፖርት ከማድረግ በተጨማሪ ደግሞ እዚሁ ሀገራችን ውስጥ process አድርገን መላክ የምንችልበት አቅም መፍጠር ብንችል፣ ኢንዱስትሪዎቻችንን ማስፋት የምንችልበት ሁኔታ ቢኖር፣ በዋናነት ደግሞ እዚሁ process አድርገን ቅድም አንተ ለመግለጽ እንደሞከርከው ብስኩቶችን፣ የተለያዩ process መደረግ የሚችሉ ከስንዴ ግብአት መገኘት የሚችሉ ምርቶችን ሰርተን process አድርገን መላክ የምንችልበትንም አቅም መፍጠር ከቻልን አሁን ላይ የታቀደው እቅድ በደንብ ማሳካት ይቻላል። እንደ ሀገርም የያዝነውን እቅድ በበቂ ሁኔታ አሳክተን በዓለም አቀፉ ማህበረሰብ ዘንድ ኢትዮጵያ ማነች የሚለውን በደንብ ማሳየት የምንችልበት እምቅ አቅም አሁንም አለን። እንግዲህ ሰዓት ይገድበናል፣ እዚህ ላይ እናቆማለን። የተወደዳችሁ ውድ ተመልካቾቻችን፣ ዋልታ ሰሞነኛ ፕሮግራማችን የተከታተላችሁትን ይመስል ነበር። በሌላ ጊዜ ደግሞ የተለያዩ ርዕሰ ጉዳዮችን እያነሳን እንዲሁ ወደ እናንተ የምንቀርብ ነው የሚሆነው። ስለተከታተላችሁ እናመሰግናለን። መልካም ጊዜ።